ወጣት አማኑኤል ይግዛው ኢትዮጵያ ታምርት ሲባል ስንዴ ብቻ ሳይሆን ከውጭ የምታስገባቸውን የቴክኖሎጂ ውጤቶችም በራሷ አቅምና ችሎታ ማምረትን መጨመር አለባት በሚል ጽኑ ፍላጎት የተለያዩ ስራዎችን እያከናወነ ይገኛል።
ከውጭ የሚገባ ማንኛውንም any ነገር መቅረት አለበት። እኛ ማንኛውም ከውጭ ሀገር ተገዝተው ወደ ሀገር ውስጥ የሚገቡ system ኦችን ሀገር ውስጥ ማበልጸግ ለመቻል ነው። የውጭ ምንዛሬ ለማስቀረትና ሀገሪቱ አሁን ከገባችበት የኢኮኖሚ ግሽበት ይበልጥ እንዳትወሳሰብ ከዛ የእኛን ድርሻ ለመወጣት ነው።
የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ብሩህ ኢትዮጵያ በሚል መሪ ቃል ባካሄደው የንግድ ፈጠራ ሀሳብ ውድድር ላይ እነ አማኑኤልን ጨምሮ ሌሎች 36 ወጣቶች የነዋሪዎችን የዕለት ተዕለት ሕይወት ማቃለል፣ የከተማዋን ውበት መጠበቅ፣ አለፍ ሲልም ሀገርን የልዩ ፈጠራ ባለቤት የማድረግ ህልምን ሰንቀው ብርቱ ፉክክር አድርገዋል።
እንደዚህ አይነት ውድድር በጣም በየጊዜው መካሄድ ያለበት ነው። ለምን? አንደኛ ትውውቅ ይኖራል። በዚህ ሙያ ብቻ እኔ አይደለሁም ያለው፣ ሌሎችም አሉ። እኔ ያቃተኝን እዚህ ከማገኘው ጓደኛዬ ጋር ወይም የስራ ባልደረባዬ ጋር collaborate አድርገን አብረን መስራት እንችላለን።
ተቀባይነት እንዳገኘና ጥሩ ሀሳብ እኔ እንኳን አሁን ባላሸንፍ at least idea ው ወጥቷል። ስለዚህ ይህ idea እንደሚተገበር ሙሉ እምነት አለኝ።
እኛን መርዳት የሚፈልግ ሰው አካል ይኖራል። እኛ ደግሞ መረዳት እንፈልጋለን። በዚህ አጋጣሚ ደግሞ ይሄኛው ትስስር ይፈጥረናል ብለን እናስባለን።
አዳዲስ የንግድ ሀሳብ አመንጭ ወጣቶችን በማወዳደርና በመሸለም ውጤታማ የንግድ ፈጠራ ሀሳብ ይዘው ለሚመጡ ወጣቶች የስልጠና፣ የመነሻ ገንዘብና በንግድ ስራ ብቁ እንዲሆኑ ድጋፍ ማድረግ የውድድሩ ዓላማ መሆኑ ተጠቁሟል። በውድድሩ ከፍተኛ ውጤት ያመጡ 15 ተወዳዳሪዎች በሀገር አቀፍ ደረጃ ለሚካሄደው የስራ ፈጠራ ውድድር አዲስ አበባን ወክለው የሚወዳደሩና የሚሸለሙ መሆናቸውን ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ ተናግረዋል።
ከአንደኛ እስከ 15ኛ የወጡ ተወዳዳሪዎች ተለይተው በሀገር አቀፍ መድረክ ተሳታፊ ይሆናሉ። በዚህ መድረክም እውቅና ያገኛሉ። በዛሬው ዕለት በከተማ ደረጃ ባደረግነው ብሩህ የስራ ፈጠራ ውድድር አብላጫ ውጤት አምጥታችሁ የምትሸለሙ፣ በቀጣይ በተሻለ ለመንቀሳቀስ ከምታደርጉት ጥረት ባሻገር እናንተ የደረሳችሁበት ደረጃ ለመድረስ እንቅስቃሴ እያደረጉ ለሚገኙ ወጣቶች ተሞክሮ የምታለዋወጡበት፣ ልምድ የምታቀስሙበት ሁኔታ፣ ይህንንም ተሞክሯቸውን በማካፈል በቀጣይ በመቶ ሳይሆን በሺዎች የሚቆጠሩ የስራ ፈጠራ ሀሳብ አመንጪዎች የሚፈጠሩበት፣ የተፈጠረውም ሀሳብ ወደ ተግባር የሚሸጋገርበት፣ ለበርካታ ዜጎች የስራ ዕድል የሚፈጠርበት ሁኔታ፣ ልማታዊ ባለሀብቶች የሚበራከቱበት ሁኔታ ለመፍጠር በሚደረገው ጥረት ግንባር ቀደም ተዋናያን በመሆን መንቀሳቀስ እንደሚገባችሁና ድርብ ኃላፊነት ያለባችሁ መሆኑን ለማስገንዘብ እወዳለሁ።
ወጣቶች እውቀታቸውን ወደ ገንዘብ ለመቀየር የሚያደርጉትን ጥረት በተለያዩ መንገዶች ለመደገፍ ከተማ አስተዳደሩ ዝግጁ ስለመሆኑም አቶ ጃንጥራር አስታውቀዋል።
ዛሬ የተወዳደራችሁ 15 ወደ ፌዴራል የስራና ክህሎት ሚኒስቴር በሚደረገው ውድድር እንድትሄዱ እናደርጋለን እንጂ ቀሪዎቹ የፈጠራ ውጤቶች ውድቅ ይደረጋሉ ማለት አይደለም። በየትኛውም መንገድ እውቀት ያላችሁ እውቀታችሁን ወደ ገንዘብ እንድትቀይሩ የሚደረገውን እንቅስቃሴ ሁሉ ከተማ አስተዳደራችን ይደግፋል። ቀጣይ በፌዴራል ደረጃ በሚደረገው ተመሳሳይ ውድድር ከተማችን ወክላችሁ የምትወዳደሩ አሸናፊ ሆናችሁ አዲስ አበባ እንደምታስጠሩ፣ ለጥሩ ዕድል እንደምትታጩ ተስፋ እናደርጋለን። ከተማ አስተዳደራችን ለተወዳዳሪዎቹ ውጤት ለምታመጡትም በፌዴራል ደረጃ ለምታሸንፉትም ሁሌም ከጎናችሁ በመሆን በስራ ፈጠራ ስራው ላይ አብረናችሁ እንደምንቀጥል በዚህ አጋጣሚ ማረጋገጥ እፈልጋለሁ።
በሀገር አቀፍ ደረጃ በሚደረገው ብሩህ ኢትዮጵያ የንግድ ፈጠራ ሀሳብ ውድድር ላይ የሚሳተፉ የፈጠራ ባለሙያዎች ውድድር ለመጀመር ተወዳዳሪዎች በቅርቡ ወደ ስልጠና ማዕከል እንደሚገቡ የስራና ክህሎት ሚኒስትር ዴኤታው አቶ ንጉሱ ጥላሁን ተናግረዋል።
ብሩህ ኢትዮጵያ 2015 1028 ሀሳቦች ተወዳድረው በየደረጃው ወደ ላይ እየመጡ ይገኛሉ። በአብዛኛው ክልሎች እነዚህ የሀሳብ ውድድሮች የተጠናቀቁ በመሆኑ በቅርቡ በሀገር ደረጃ በቡራዩ የታለንት ማዕከል ዛሬ እዚህ አሸናፊ ሆናችሁ የምትወጡትንና ከየክልሉ የሚመጡትን ጨምሮ በካምፕ ማሰልጠኛ ማዕከሉ ካስገባን በኋላ አሰልጥነን አወዳድረን ለመሸለም እና እውቅና ለመስጠት ዝግጅት አጠናቀናል ማለት ነው።
በአዲስ አበባ በሁሉም ክፍለ ከተሞች 158 ተወዳዳሪዎች ሲፎካከሩ ከቆዩ በኋላ የላቀ ውጤት ያስመዘገቡ 36 ወጣቶች በከተማ ደረጃ ተወዳድረው 15ቱ ለሀገር አቀፍ ውድድር ተለይተዋል።